ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። ዛሬ በልዩነት አንድ እንግዳ ይዘን መጥተናል። ምናልባት በ martial art World ቴኳንዶ 5 ዳን፣ ከአሜሪካ National Academy Sport Medicine certified የሆነ personal trainer ነው። ከዛም በተረፈ በኮምፒውተር የመጀመሪያ ዲግሪና በኢንሳ ለ6 ዓመታት በ ethical hacking ያገለገለ፣ ከዛም በተረፈ በ business leadership master degree ያለው፣ የማስተር ሄኖክ ስፖርት ስልጠናዎች የአራት ቅርንጫፎች መስራችና ባለቤት፣ የማስተር ሄኖክ 90 ቀናት ሁለንተናዊ ለውጥ ማዕከል መስራችና አሁንም ዋና ስራ አስፈጻሚ፣ በዲኤስቲቪ እና በኢቢኤስ ቴሌቪዥን እንግዲህ እንደምናውቀው የ90 ቀን የቴሌቪዥን ውድድር ፕሮግራም አቅራቢም ነው። በ90 ቀናት ሁለንተናዊ ለውጥ ውስጥ እንግዲህ በ2017 ዓ.ም. 10,000 ሰዎችን ስልጠናን የሰጠ ወይም እየሰጠ የሚገኝ ነው። በሀገራችን የመጀመሪያ የኢትዮጵያ ታላቁን hiking ውድድር አዘጋጅም ነው። እንግዲህ ብዙ ነገርም ማንሳት ይቻላል። የዛሬ የክብር እንግዳዬ የጀግና ትውልድ award እንደዚሁ መስራች ነው። ማስተር ሄኖክ በሀገራችን 90 ቀናት ሁለንተናዊ ለውጥ ማዕከል ውስጥ አብዛኞቹን ወፍራም የሚባሉ ሰዎችን ሸንቀጥ ያደረገ እንግዲህ የዘመኑ ጀግና ልንለው እንችላለን። የዛሬ የክብር እንግዳዬ ማስተር ሄኖክ ኪዳነ ወልድ እዚህ ስቱዲዮ ስለመጣ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ይህን ሁሉ ስዘረዝር እንግዲህ በእርግጠኝነት ተመልካቾች ምንድን ነው ምናምን ሊሉ ይችላሉ። ማስተር እንግዲህ እንዴት አመጣሁ ይህን ሁሉ? ቅድም ከጓደኞቼ ጋር ሳወራው ስነግራቸው የነበረው ጉዳይ እድሜው ስንት ነው ይላሉ። ገና ሳያዩ ይህን ሁሉ ነገር ሳነብላቸው ይህ ሁሉ ስኬት እንዴት ተደራረበ?
እድሜ ስንት ይመስልሃል?
እያልኩኝ የነበረው 34 እያልኳቸው ነበር። 34፣ 35 እያልኳቸው ነበረ። Normally ግን ያም ራሱ ቢሆን ብዙ ነው ይመስለኛል። ይሄ ሁሉ
34 አይደለም፣ ወደ 40ዎቹ ተጠግቻለሁ።
ተው እንጂ። ያው ስፖርቱ ነው
አዎ፣ ስፖርቱ ነው። እግዚአብሔር ይመስገን። ያው በልጅነቴ ብዙ ትምህርት ላይ፣ ስልጠናዎች ላይ ያልጠቀስካቸው ሌሎች certification ኦችም
እንግዲህ እነዚህ research ሳደርግ ያገኘኋቸው profile ኦች ናቸው።
አይ ነው፣ ግን እንዳልኩ ትምህርት ላይ ረጅም ጊዜን አሳልፍ ነበረ፣ ስልጠናዎች ላይ። ለዛ ይመስለኛል ድህነትን አልወድም። ድህነትን ደግሞ ከድህነት መውጫው ብዬ የማስበው አንደኛው እውቀት ነው። ከዛ ጠንክሮ መስራት፣ አሁንም ጠንክሮ መስራት፣ በዓላማ መኖር፣ በራዕይ መኖር። So ራዕይ ወይም ዓላማህን discover ስታደርግ ከዛ በፊት አቅምህን መረዳት፣ ፈጣሪ የሰጠህን አቅም መረዳት፣ እሱን ስታቅ ምንም ማድረግ እንደምትችል፣ ምንም መሆን እንደምትችል ስትረዳ ምን ማድረግ ነው የምችለው ለራሴ ከዛ ለሀገሬ የሚል ነገር ማሰብ ትጀምራለህ። እይታ እየሰፋ ሲሄድ መሆን ለምትፈልገው ነገር ደግሞ ራስህን ማብቃት፣ ለማብቃት መማር፣ መሰልጠን ስለሚፈልግ ለዛ ነው እንግዲህ።
ማስተር ሄኖክ ማን ነው? የክብር እንግዳችን ነው ዛሬ። እንግዲህ እንዲያውቁህ በደንብ ያው አንተም መግለጽ ያው ብዙ የስፖርት ወዳዶች ስለሚያውቁ ነው። ግን እስኪ እንደው አንተ በራስህ አንደበት ንገረን፣ ማስተር ሄኖክ ማን ነው?
ማስተር ሄኖክ ሰው ነው፣ ራዕይ አለው። ታላቅ ሀገር ማየት የሚፈልግ፣ ታላቅ ኢትዮጵያን ማየት የሚፈልግ፣ ለዛም ደግሞ ጀግና ትውልዶች መፈጠር አለባቸው ብሎ ጀግና ትውልድ መፍጠር ላይ ተግቶ እየሰራ ያለ ሰው ነው።
Nice። ዛሬ እንግዲህ በልዩነት በጣም ብዙ የምናነሳቸው ጉዳዮች ይኖራሉ። እንደው በስፖርቱ ዘርፍ ብዙ ጊዜ ከምናነሳቸው አንዳንድ ጉዳዮች ውስጥ ኢትዮጵያ ውስጥ እንግዲህ ያው እንደ ሚዲያ ሳስበው እኔ አብዛኛው በእግር ኳስና በአትሌቲክስ ብቻ የተጠመደ ሚዲያ ነው ኢትዮጵያ ውስጥ ያለው። ያው መስተካከል እንዳለበት ሁሉም ሰው የሚስማማበት እኔም share የማደርገው ጉዳይ ነው። አንተን ደግሞ ከሁለቱ ወጣ ባለ ጉዳይ ስፖርትንም ስፖርት ነው በቃ በአጠቃላይ እግር ኳስንም አትሌቲክስም ያካትታል። አንተ የምትሰራቸው ነገሮች ሁለቱንም ያቀፈ ነው። ምናልባት ከዚህ ቀደም በምን በምን የስፖርት ሂደቶች ውስጥ አለፍክ የሚለውን እናንሳ እስኪ።
ከልጅነቴ ሁላችንም የምናልፍባቸው ጨዋታዎች አሉ በትምህርት ቤት በምናምን፣ እነሱ እንዳሉ ሆነው elementary እያለሁ ለትምህርት ቤት መረብ ኳስ እጫወት ነበር። ከዛ ወደ ዘጠነኛ ክፍል ስመጣ World ቴኳንዶ ነው የተቀላቀልኩት። World ቴኳንዶ በ1995 ነው፣ 94 ነው የጀመርኩት ነጭ belt ሆኜ። So ከዛ በኋላ ወደ 20 ምናምን አመት ሰርቻለሁ፣ 23 አመት። በስፖርቱ ደግሞ ሌላ ከኢንሳ እንደወጣው ወደ አካል ብቃቱን የተቀላቀልኩት፣ ወደ አካል ብቃት እንቅስቃሴው እሱ ላይ almost አሁን 10 አመት እየሆነ ነው።
እነዚህን ሁሉ ስራ ስትሰራ እንግዲህ እንዴት ነው የምታጣምራቸው? ለምሳሌ አሁን ኢንሳ አልከኝ፣ ከዛም በፊት ደግሞ ያው ከ20 ዓመት በላይ ደግሞ በዚህ በ World ቴኳንዶ ውስጥ ራሱ መስራቱ challenge የሆነ ይመስለኛል። እንዴት ነበር? የኢንሳ ማንሳት እንችላለን?
ኢንሳ በጣም ጥሩ መስሪያ ቤት ነበረ። ብዙ ትጋቶችን የተማርኩበት እዛ እንትኑ environment ኡ dynamic ነው። ያው IT ላይ ስትሰራ especially እኛ ethical hacking ላይ ነበር ያለ ነው እና ሁሉንም ethical hacking ስትሆን ኔትወርክ ብቻ አይደለም፣ application፣ hardware ኡን፣ ሰውን፣ ሁሉንም አቅጣጫ የዛን weakness የዛን strength ማየት ይፈልጋል። So environment ኡ በጣም dynamic ነው። Dynamic ከመሆኑ የተነሳ የሚሰጥህን ስራ አንብበህ ወይም ሰልጥነህ ውጤት ማምጣት አለብህ እና በጣም ትጋትን ያስተማረኝ አሁንም አሁን ላለሁበት ስራዎች ብዙ ስራዎችን ስንሰራ አሁን ወደ ስፖርቱም ስንመጣ እኛ ስናሰራ ሰውን ለውጤት ነው ማሰራት የምንፈልገው። Follow up ላይ በጣም serious ነን፣ because ውጤት ማየት ስለምንፈልግ እኛ ጋር የሚመጣ ሰው መቀየር አለበት ነው፣ ሰርቶ መሄድ አለበት ሳይሆን መቀየር ያለበት ብለን ነው የምናምነው። እነዚህ ደግሞ principle ኦች የተቀዱት እዛ በነበረኝ የስራ ቆይታ በነበረው የስራ ባህል።
የሰው ለውጥ መነሻ የምትለው ያው ኢንሳ መኖርህ ነው። በሁሉም ነገር ሰው መለወጥ አለበት፣ ወደፊት መኖር አለበት የሚሉ ጉዳዮችን ያነሳበት ጉዳይ ይመስለኛል። ወደ ስፖርቱ ስታልፍ ደግሞ ስትገባ ሰው መለወጥ አለበት ብለህ ነው የገባው። የ90 ቀናት ሁለንተናዊ ለውጥ ወይም ደግሞ ይሄ 90 challenge የሚባለው፣ 90 day challenge የሚባለው እንዴት ተመሰረተ?
90 ቀናት ስንጀምር ያው ብዙ ቦታ አንስቼዋለሁ። ኢንሳ እየሰራው ለራሴ ስፖርት ሰራ ነበረ። ብዙ መቀመጦች ስለነበሩ፣ ሰውነቴ እየጨመረ ስለነበረ፣ ለራሴ መንቀሳቀስ ስለነበረብኝ አንድ ቦታ እዛው አካባቢ ስፖርት ሰራ ነበር እና አንድ እናት ስፖርት ሲሰሩ ትክክል ባልሆነ መንገድ ነበር ሲሰሩ የነበረው። እሳቸውን ለማገዝ ቀርቤ አናግሬያቸው ከኔ ጋር እንዲሰሩ አረኳቸው፣ እያገዝኳቸው። So ረጅም ጊዜ የስኳርና የውፍረት ችግር ነበረባቸው። So እሱን ከኔ ጋር እኔ ያው የዛኔ አካል ብቃት አላሰራም ነበር፣ ሰዓትም ስላልነበረኝ፣ ግን ለእኔ ስሰራ አብሬ ያገኛቸው ነበር እና በዛ አግዛቸው ነበረ። ረጅም ጊዜ ሰርተው ለውጥ አላመጡም እና ያገኘኋቸው ሳኮ ሲመቱ ነው፣ ባዶ እጃቸው፣ እና በጣም ተናደድኩኝ፣ አዘንኩኝ። እንዴት በዚህ እድሜ ሳኮ ይመታል፣ ለዛውም safety በሌለው ሁኔታ በሚል እሳቸውን ለማገዝ ወደ እሳቸው ቀርቤ ያናገርኳቸው። ሰው በመጣበት ሰዓት ማገዝ ጀመርኩኝ። በጣም በአጭር ጊዜ ተለወጡ፣ ኪሎቸውን ቀነሱና እሳቸውን ደግሞ ያዩ ሰዎች አግዘን የሚል ነገር ተነሳ። ሰው የነበርኩት World ቴኳንዶ ላይ ነኝ። ወደ አካል ብቃቱ መምጣት ካለብኝ እውቀት መቅደም አለበት። ስለዚህ ራሴን update ማድረግ አለብኝ ወደዚህኛው ደግሞ በሚል የተለያዩ international certification ኦችን በ nutrition፣ በ personal trainer እና በ group trainer ስልጠናዎችን ወስጄ certify አደረኩኝ። So ከዛ ነው 90 ቀናት የተነሳው። 90 ቀናትም ያለበት ምክንያት በ90 ቀናት ውስጥ መለወጥ ይቻላል። በደንብ biologically በደንብ mentally ም በደንብ መለወጥ ይቻላል። ራስን ማግኘት በአካልም በአእምሮም መለወጥ ይቻላል በሚል frame አድርገን 90 ቀናትን የመሰረት ነው በዛ።
ምናልባት እንግዲህ የእኛ ሴትዮ መነሻ ሊሆን ይችላል። ይሄ ንቁ ብርቱ ጀግና የሚለው የእናንተ ራዕያችሁ ብዙ ሰዎችን አሳታፊ አድርጓል።
አሁን ከ10,000 በላይ ይመስሉኛል አይደል ያሉት?
በዚህ አመት 10,000 ሰው ነው ፕላን ያደረግነው። የመጀመሪያውን በዙር ነው የምናሰለጥነው። የመጀመሪያውን 1,000 ሰዎች አሰልጥነን አሁን የካቲት 29 በወዳጅነት ፓርክ እናስመርቃለን። ቀጣዩን ደግሞ 2,000 ሰው እንቀበላለን።
ስለዚህ በየአመቱ ነው?
በየሶስት ወር።
በየሶስት ወር በ90 ቀናቱ 2,000።
በ90 ቀናት 1,000 እንትን ያደረግነው management ላይ እንዳንቸገር በሚል 1,000፣ ከዛ 2,000፣ ከዛ 3,000፣ ከዛ 4,000፣ 10,000 ማለት ነው።
ያንን manage ማድረግ ግን ሄኖክ አስቸጋሪ አይደለም? አንዳንድ ጊዜ ቅድም ራሱ ምናልባት እኛ እያወራን በማልበሻ የምናያቸው ቪዲዮዎች አሉ፣ አንተ የምታሰራቸው ብዙ ሰዎች ነው ሲሰሩ የነበሩት። እንደው እንግዲህ ከአንድ ሰው ወደ 10,000 ሰው ነው የገባው። አንተ manage ማድረግ የቻልክበት አጋጣሚ እንዴት ነው? ይህን ራሱ መቋቋም፣ ይህን manage ማድረግ ራሱ?
እንዳልከው ቀላል አይደለም። የተለያየ አስተሳሰብ፣ የተለያየ ክፍተት፣ የተለያየ የሰውነት ሁኔታ፣ የተለያየ የጤና ሁኔታ ያላቸው ሰዎች ናቸው። ለዛ ነው ከትንሹ ከፍ እያልን 1,000፣ 2,000፣ 3,000 እያደረግን የመጣ ነው። 1,000ዎቹን አሰልጥነን ከዛ ውስጥ best የሚባሉት ከዚህ በፊት by the way ይሄኛው ስምንተኛ season ነው 1,000። ከዛ በፊት 150፣ 250 ምናምን እያደረግን መተን ነበር። By the way ይሄን ስንሰጥ ነፃ ነው፣ ክፍያ አናስከፍልም።
ስለዚህ የሚሰራው ሰው በነፃ ነው።
10,000ውን ሰው የምናሰራው በነፃ።
የምርህ ነው?
አዎ፣ በነፃ ነው። በጂም ወይም በስፖርት ቤት ሂሳብ ብንሰራው በ3 ወር 30 ሺህ ነው የምናስከፍለው። አካል ብቃት፣ የህይወት ክህሎት፣ የስርዓተ ምግብ እነዚህን አሰልጥነን ሰው ለ10,000 ስትሰራው፣ ለ10,000 ሰው ስትሰራው 300 ሚሊዮን።
በአመት።
በአመት ለ10,000 ሰው ለእያንዳንዱ 30 ሺህ ብንሰራውና 300 ሚሊዮን almost giveaway ሰጥተናል ማለት ነው እንደ ሀገር። So በዚህ ደስተኛ ነን። ወደ management ኡ ስመጣለን progressive ነው ያደረግነው። 1,000ውን አሰራን። 1,000ውን ስናሰራ ከዚህ በፊት የነበረን season 7 ላይ senior ተማሪዎች ነበሩ ከኛ ጋር ሰልጥነው የተቀየሩ። እነሱ አሁን 1,000ዎቹ ጋር መጥተው support ያደርጉን ነበረ። ከፋፍለን manage እንዲያደርጓቸው፣ follow up እንዲያደርጓቸው፣ እንዴት ማድረግ እንዳለባቸው train አድርገናቸው በዛ መሰረት ተከፋፍሎ follow up ይሰራላቸዋል ማለት follow up ያደርጓቸዋል። ከዚህ ከ1,000ው ደግሞ ቢያንስ ከ50 እስከ 100 በጣም ጥሩ በአካልም በባህሪም በሰጠናቸው ስልጠናዎች ጥሩ ናቸው የምንላቸውን ሰዎች መርጠን ደግሞ ለ2,000 ሰዎቹ assign እናደርጋለን። ከ2,000 ሰዎችም እንደዚሁ ብቁ ናቸው ብለን የምናስበውን ለ3,000 ሰዎቹ assign እያደረግን እንደዚህ እየተመጋገበና እየተደጋገፈ management ኡን ያሳልጣል ማለት ነው።
ምናልባት አሁን 10 ሺዎች ደርሰናል። የመጀመሪያዎቹን ተመራቂዎች እናስታውስ እስኪ። ያንተ የመጀመሪያ turning point እኛ ሴትዮ ቢሆኑም success እንዲያደርግ ደግሞ ሰብሰብ አድርገህ ያስመረካቸው ሰዎች ወይም ደግሞ የለውጥ ስፖርተኞችን ነው መመልከት የምንፈልገው። አሁን እኔም በግሌ እንደው እስኪ ወደኋላ እንመለስና ምን ያህል ሰው ነበሩ? አቀባበሉ እንዴት ነበር? የመጀመሪያ graduate ያደረጉት ስፖርተኞችን እስኪ እናውራቸው እነሱ።
የመጀመሪያው season 1 30 ተማሪዎች ነበሩ። ከ30 ተማሪዎቹ በተለያየ መመዘኛ 15 አስቀርተን ነው ወደ ውድድር ያስገባናቸው እና በጣም ጥሩ ነበረ። በጣም ፈታኝ ነበረ። ከሚዲያም ጋር አብሮ ነበር ሲሰራ የነበረውና የዛኔ ብዙም የሚዲያ experience አልነበረኝም። ትንሽ ትንሽ ነው ፋና ላይ ስፖርት በቤቱ እንጂ አንደኛው እሱ ትንሽ ከብዶኝ ነበር። Management ኡም ትንሽ አስቸጋሪ ነበር። ግን በቃ በየሳምንቱ የምታየው የነሱ ለውጥ፣ በለውጣቸው ውስጥ ደግሞ የሚሰማቸው ስሜት በቃ ነፃ ናቸው። By the way በነፃ ነው የምናሰራቸው። ከዛ ጀምሮ ግን በቃ ሁሌ ለውጣቸውን ናፍቄ ስለምሄድ በባህሬ ትንሽ እልህኛ የምባል ሰው ነኝ። እልህኛ ማለት አንድ ነገር ከያዝኩኝ ካላለቀ ማለቅ አይነት ሰው ነኝ እና even የነበራቸው የስፖርት ፕሮግራም በሳምንት 5 ቀን ይሰራሉ። Achieve ካላረጉ ጠዋት አብዮት አደባባይ ይዣቸው ልሄድ እችላለሁ ወይ ማታ። እና ጥሩ ነበረ በጣም። በቃ ነፍሴ ሀሴት የሚያደርግበት ወደኋላ ስመለስ አሁን አሳሰብከኝ እንደውም ወደኋላ እና አዎ፣ ብዙ አስቤው አላውቅም።
አይደለ? አዎ።
ያው የፊት የፊቱን የሚመጣውን እሱን face ለማድረግ ነው የምታስበው እና ወደኋላ አሳሰብከኝ። በጣም ደስ ይል ነበር። አሁን ሳስበው በጣም።
አዎ። እንደው እነዚህ ሰዎች አሁን ለምሳሌ አንተ ጋር የሚመጡት አብዛኞቹ ያው ውፍረት ነው አይደለ?
Sure.
ከውፍረት ውጪ ደግሞ መመዘኛውስ ወደ አንተ አሁን ቅድም ስትል መመዘኛውን ያላለፉ የተወሰኑ ሰዎች ነበሩ፣ ያን ፈተና ያላለፉ። ፈተናዎቹ ምንድን ነበር? መግቢያስ አለው ወይ? እስኪ ዋናው ጉዳይ እናውራ። አንድ ሰው ወደ አንተ ሲመጣ እንግዲህ በውፍረት ብልሽትሽት ብሎ ሊሆን ይችላል። በአካላዊም ስታስበው ወይም ደግሞ ጤነኛ ያልሆነም ሰው ሊመጣ ይችላል። አሁን እንዳልከው ስኳር፣ ደም ብዛት፣ ግፊት እንደዚህ አይነት ነገሮች ይዞ ነው የሚመጣው። ከዛ በሂደት የሚስተካከል ነው። አንተ ጋር ሲመጡ ለምሳሌ በጣም የሚያስፈሩ ሰዎች ሊኖሩ ይችላሉ በውፍረት ራሱ። እስኪ እነሱን እናውራ።
እኛ ጋር አሁን ያለው መመዘኛ ምንድን ነው? ፍላጎት ነው። በየትኛውም የእድሜ ክልል፣ በየትኛውም የጤና ሁኔታ፣ በተለይ በየትኛውም የጤና ሁኔታ ስለ medically ልክ ማለት ይሄ ሰው ከስፖርት በፊት medical treatment ያስፈልገዋል ከሚባለው ሰው በስተቀር ማንኛውም ሰው ፍላጎት ያለው፣ የመለወጥ ፍላጎት፣ ዋና መመዘኛችን እኛ commitment ነው። ለዛ test ኦች ይኖሩናል። የ2 ሳምንት የምናምን የምንሰጥህ test ኦች አሉ ወይ nutrition plan ሰጥህና ይህን ያህል ቀንሰህ ማየት እንፈልጋለን እንላለን። Commitment ን እናየዋለን። ምን ያህል ትፈልገዋለህ? አለበለዛ ጊዜ፣ እውቀት፣ ገንዘብ ይባክናል። እሱም ማባከን አንፈልግም። በነፃ ነው እየሰጠን ያለ ነው። በጣም ብዙ በዚህ የተቸገረ ያለ ሰው አለ። ሰው committed ሆነ ለመለወጥ ፍላጎት እስካለህ ድረስ በየትኛውም እድሜ ክልል፣ ጾታ፣ ሃይማኖት ሳንለይ ሁሉንም እንቀበላለን። መመዘኛችን የመለወጥ ፍላጎት እና commitment።
ስፖርቱን በሳይንስ እየደገፋችሁ ነው ያላችሁት። ይሄ ኮሮና ከመጣ በኋላ ሄኖክ እንደው ብዙ እየታዘብኳቸው አገሪቷ ያው በሁሉ ነገር ይሄ የ social media አብዮት ከመጣ በኋላ በተለይ አዋቂ ነው ሁሉም። በተለይ ደግሞ የራስ ሚዲያ ካለህ፣ ቲክቶኩ ዩቲዩቡ ካለህ ነገሮችን ማስተማር በራስ መንገድ ልታደርገው ትችላለህ። ስፖርቱም ላይ ሁሉም ጋዜጠኛ ነው አሁን በነገራችን ላይ፣ ሁሉም አዋቂ ነኝ ነው የሚለው፣ ነጥሮ የሚወጣው የተወሰነ ቢሆንም ስፖርቱም ላይ ደግሞ አሁን እየታዘብኩ ያለሁት የሆነ ፌስቡክ ይከፍታሉ፣ ከዛም በተረፈ ቲክቶክ ይከፍታሉ። Trainer ናቸው ሁሉም። አሁን ቅድም እንዳልከው መመዘኛ ያልካቸው ነገሮች በጣም ግድ ስለሆነብኝ ነው፣ ያን ማውራት ስለሚገባ ነው። እና ሁሉም trainer ሆኗል። አሁን በየቦታው ስታይ በአንድ ጊዜ ስኳር እናጠፋለን በስፖርቱ ይለዋል። እንደዚህ አይነት ነገሮች አላግባብ ውስጥ እየሄዱ ነው። ጋውንም ለብሶ ዶክተሩ እንደዚህ የሚልበት አጋጣሚ እየተፈጠረ ስለሆነ ነው። እና ሳይንሱን በስፖርቱ ጋር እያጣመራችሁ መሰራታችሁ ትልቅ advantage ስላለው ምን ትላለህ በዚህ ጉዳይ እንደው?
አዎ፣ እንትኑ አሁን ያለው revival ነገር፣ ይሄ ብዙ ሰው ወደ ስፖርቱ መምጣቱ በጣም በጣም ይበል የሚያሰኝ በጎ ጎኑ ነው። አንዳንድ ቦታዎች ላይ ስታይ በየሰፈሩ ሰው ስፖርት ሲሰራ፣ ሲወዳደር፣ ወደ ስፖርት መመለስ፣ ወደ ስፖርት environment መመለስ፣ ከዚህ ከሱስ ከምናምን መውጣት፣ እሳቤ ሰውነትህን መገንባት፣ ራስህን መንከባከብ መሆኑ በጣም ጥሩ ነው፣ እንደ ሀገርም እንደ ግለሰብ። ከዛ ጋር ተያይዞ ደግሞ ያው ምንድነው ገበያ ሲበዛ ነጋዴ እንኳን ባትሆን ትሆናል። ስኳር ሲወደድ አንተ አትክልት የምትሸጥ ከሆነ ወደዚህ የመገልበጥ ነገር አለ እና ያው ይሄ ትንሽ ማህበረሰቡ ላይ የተወሰነ ጫና ይፈጥራል። ለምሳሌ በአንድ ወር ወይ በ15 ቀን እንዲህ ቦርጫችሁን እናጠፋችሁ ማጥፋት እንችላለን ምናምን የሚል ነገር ታያለህ።
እንቀይራለን። አዎ።
አንደኛ በሳይንሱ መመራት አለበት። አንደኛ። ሁለተኛ በ rule ና regulation መመራት አለበት። ያ ሰውዬ licensed ነው ወይ?
ያ ሰውዬ ከዚህ ካቀረበው አደርጋለሁ ብሎ ከሚለው፣ መፍትሄ እሰጣለሁ ከሚለው አንጻር background ኡ፣ የ academic background ኡ ምንድን ነው ብሎ ማየት ያስፈልጋል። አንድ የገጠመንን አጋጣሚ ልንገርህ። እኛ diet plan እንሰጣለን። ይህንን ለውጥ ለማምጣት አካል ብቃት እንቅስቃሴና የ nutrition ወይም ደግሞ የአመጋገብ እቅድ እንሰጣለን። እና አንድ ቦታ የገጠመኝ ምንድን ነው፣ የእኛን እቅድ ከ customer ኦቻችን ወስደው እንደዚህ አይነት አገልግሎት እንሰጣለን፣ ውፍረት እናስቀንሳለን። እቅዱ ያ ሰው እኔ ጋ መጥቶ ነው፣ እዛ ሄዶ እኔ ጋ መጥቶ ነው ያሳየኝ። የት ነበር? እዚህ እዚህ ቦታ ምን አይነት diet plan ስትከተል ነበር? እንደዚህ ስናየው የኛ ነው፣ which means እኛ አጻጻፋችን አለ ምናምን። So አንደኛ ማህበረሰቡ ይሄኛው በእኛ field ብቻ ሳይሆን ቅድም እንዳነሳው በሁሉም አቅጣጫ ላይ ሁሉም እየተናገረ ነው። የሚናገረውን ነገር ማጥራት ያስፈልጋል አይደል? አንድ civilized የሆነ society እያንዳንዱ የመረጃ ምንጭ background ኡ ትክክል ነው አይደለም የሚለውን ማጥራት ያስፈልጋል። አለበለዛ ጥቅሙም ጉዳቱም የከፋ ነው የሚሆነው፣ especially ጉዳቱ ላይ። ሰው አንደኛ ሳይንሱን መከተል አለበት። ሁለተኛ licensed ወይም ደግሞ በመንግስትም ፈቃድ ሊኖረው ይገባል ይህን ስራ ለመስራት። ካልሆነ ተጠያቂ አይሆንም። ዛሬ እንዲህ ይልሃል፣ ከዛ በዛ ነገር ጉዳት ውስጥ ብትገባ ህጋዊ ሽፋንም ህጋዊ ከለላም ላታገኝ ትችላለህ። በፈቃድ ነው የሄድከው። ሰው እንደዚህ አይነት ነገሮች አንደኛ ማህበረሰቡ በማወቅ፣ background ኡን በማየት፣ ያ ሰውዬ እውቀቱ ምንድን ነው፣ licensed ነው ወይ ብሎ check ማድረግ ያስፈልጋል። ሁለተኛ የመንግስት አካላትም በእያንዳንዱ ሴክተር ያሉ በዛ በእነሱ አቅጣጫ የሚነሱ ነገሮችን መከታተል ቢችሉ፣ because ጥራት ያስፈልጋል። እንዳነሳው ነው፣ ትንሽ ይከብዳል። አሁን ያለው social media ያለው ነገር ትንሽ ይከብዳል።
ይሄ ምናልባት ያንተን ቪዲዮዎች እያየኋቸው ነበረ። ብዙዎቹን የእኛም ማህበረሰብ አንድ ጋር ሲሰሩ በጣም ደስ ይላል ያለው ነገር ግን ምን ታዘብኩ ይመሰለህ፣ ኢትዮጵያ ውስጥ ከወንዱ በላይ ሴቱ ወፍራም ነው ማለት ነው። ብዙዎቹ ሴቶች ናቸው። እና ምንድን ነው፣ ከወሊድ ጋር ሊገናኝ ይችላል ልትለው ትችላለህ። አንዱ ግን ብዙ ወንዶች የሉም ወይስ ወንዱ እየፈራ ላለመምጣት የሚያደርገው ነገር ነው? ብዙ እያየሁኝ ስለሆነ ነው ሴቶች ላይ።
እኛ አሁን ስንጠራ ለሁሉም ነው። በተለይ ከ15 ዓመት በላይ ላለ ለወንድም ለሴትም ነው የምንጠራው። በብዛት ወደ እኛ ሲመጣ እኛም የምናየው የምንታዘበው ሴቶችን እህቶቻችንን ነው። Maybe የተለያየ ምክንያት ሊኖረው ይችላል። አንደኛው ምክንያት ብዬ የማስበው ውፍረት ሁሉም ላይ ነው የምታየው አሁን እኮ አይደለ? ወንድም ላይ ታያለህ፣ ሴትም ላይ ታያለህ።
ወንድም ላይ አለ፣
ግን በንጽጽር ከወሊድ ጋር ተያይዞ በሴት እህቶቻችን ላይ ትንሽ የመብዛት ነገር አለው እና ወንዶችም መስራት አለባቸው ብዬ አስባለሁ። አለባቸው። ሁላችንም አካል ብቃት እንቅስቃሴ፣ ጥሩ የሆነ ቁመና፣ ጤናማ ሰውነት ሊኖረን ግድ ይላል አይደል? አንድ ሰው ሁሌ የምጠይቀው ጥያቄ ነው። አላማ ካለህ አላማህን ይዘህ የምትሮጠው በሰውነትህ ነው አይደል? ሰው ይሄ ሰውነትህን ጤናማ ማድረግ መቻል አለብህ። ከታመምክ አንተንም ታጎላለህ፣ ቤተሰብንም ታጎላለህ፣ ስራንም ይበደላል። ሲደመር እንደ ሀገርም ውጤት ይቀንሳል። ስለዚህ ወንዶች መምጣት አለባቸው። In case ያው በቤተሰብ ኃላፊነት ውስጥ ወንድ በብዛት የኢኮኖሚውን እንትን ስለሚሸከም ሩጫ ይበዛበታል ብዬ አያለሁ። ያው ካለኝ ልምድ ትንሽ economic በገቢ stable የሆነ ሰው ነው በደንብ ወደ ጂም ወደ ስፖርት አካባቢ የምታየው። የተለያዩ factor ኦች አሉ፣ ግን ሁሉም ቢመጣ ጥሩ ነው ባይ ነኝ።
መልካም። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን አሁንም እንደቀጠለ ነው። ዛሬ የክብር እንግዳችን ማስተር ሄኖክ ኪዳነወልድ አብሮን ቆይታ እያደረገ ይገኛል። ከተከታዩ ማስታወቂያና መሸጋገሪያ በኋላ ስንመለስ ጉዳዮቻችንን ይዘን እንመጣለን። አሁንም አብራችሁን ቆዩ።
ተመለስን ከተከታዩ መሸጋገሪያ በኋላ። የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ በስፖርት show ኣችን የተለያዩ ስፖርታዊ ጉዳዮች እያነሳ እንገኛለን። ዛሬ እንግዳችን ማስተር ሄኖክ ኪዳነ ወልድ አብረን ቆይታ እያደረገ ይገኛል። ሄኒ፣ እንዴት ነው ቆይታችን?
በጣም አሪፍ።
ጥሩ ነው።
አዎ፣ በጣም point point መነሳት ያለበት ነገር።
መነሳት ያለባቸው ምናልባት እንግዲህ አብዛኛው በተለይ በዚህ በጤናው ጉዳይ ላይ ይህን ፕሮግራም የሚከታተል ካለ ብዙ ተጠቃሚ ነው ብዬ ገምታለሁ። ምክንያቱም የዕለት ተዕለት ኑሯችን ውስጥ ስፖርት እንቅስቃሴ ደግሞ አንዱ አካል ስለሆነ ይህንንም እንግዲህ በስፖርት የተደገፈ ሳይንሳዊ መረጃዎችን እያነሳ እንገኛለን። ቅድም እንደው ስናነሳ የነበረው አንዱ ያው መመዘኛችሁን እንደዚህ ስንገልጽ ነበረ። ከዛ በተረፈ እንደው አንተ ያጋጠመህ ገጠመኞች ይኖራሉ። አሁን በጣም ወፍሮ የመጣ ሰው ያልቀነሰ እምቢ ያለ፣ ቅድም አንተ አሁን የሆነ ነገር ጀምሬ ያን ነገር ሳላሳካ የምትልበት አጋጣሚ ነበር ቅድም እየሰማሁ። እንደው ሳይወፍር የቀረ ያንተ customer አለ?
ሳይወፍር ሳይቀንስ።
ማነው ሳይቀንስ እምቢ ያለህ በቃ እንደው?
ያለ አይመስለኝም።
አረ።
የምፈልገውን ውጤት ያላመጣ ይኖራል። ግን እኛ ጋር መጥቶ target ወጥቶለት ሳይቀንስ ምናልባት ወይ በተለያዩ የኑሮ አጋጣሚዎች አቋርጦ ካልወጣ በስተቀር እኛ ጋር እስካለ ድረስ መቀነስ ግዴታ ነው።
ግድ ነው። መነሻውም ያ ነው። በቃ ይሄ target ኡ።
By the way እናባራለን እኛ።
በቃ ያንን ግብ
እናስቆማለን። እንዳልኩ ነው። አንደኛ የሰውየው ጊዜ መባከን የለበትም፣ የኛ ጊዜ መባከን የለበትም፣ እውቀት፣ ገንዘብ መባከን የለበትም። ውጤት ማምጣት አለበት። እነዚህ ተደምረው ውጤት ማምጣት አለባቸው። ቆጣለሁ እኔ።
አይደለ? ያው በቃ ስራ ስራ ነው።
አዎ፣ የፍቅር ቁጣ ነው፣ ለለውጥ ያሰበ ቁጣ ነው እና ሳይቀንስ የወጣ እኔ ትዝ አይለኝም። በተለያየ የህይወት ጉዳዮች አቋርጦ የወጣ ሊኖር ይችላል። የምንጠብቅበትን ግብ ያላሳካ ግን almost ይኖራል በተለያየ ምክንያት። ውፍረት መቀነስ ላይ normally አሁን ስንጠራው ውፍረት መቀነስ ነው እያለን የምንለው፣ ግን አሁን በሳይንሳዊ አጠራሩ የሚፈለገው የ fat መጠን መቀነስ አዎ፣ እና ያው ከምናስቀምጥለት ግብ በተለያየ ምክንያት ወይ በራሱ ስንፍና ወይ በሚገጥሙት አንዳንድ ህመሞች ምናምን፣ አንዳንድ ሰው ደግሞ ይሄ እልህ፣ ቁርጠኝነት፣ በዲሲፕሊን መዋዠቅ ምክንያት ካልሆነ በስተቀር እኛ ጋር መጥቶ ሳይቀንስ የወጣ ሰው ትዝ አይለኝም።
መቀነስ።
ካለ እንግዲህ ድጋሚ እድል እንሰጠዋለን።
Nice። አንዳንዴ በጣም የገረመኝ ቪዲዮዎቹን እየተመለከትኳቸው ነበረ። 110፣ 100 የነበሩ ሰዎች 60 ድረስ እየገቡ 30 ምናምን ኪሎ ማነው ኪሎ ይቀንሳሉ። ይሄ በጣም አስደንጋጭ ነው። ማለት ጤንነት ነው ለነገሩ፣ ግን በየሰፈሩ በየአካባቢው ጂም ውስጥ በ3 እና በ4 ወራቶች ውስጥ 2 እና 3 ኪሎ ቀንሰው ደስ የሚላቸው ሰዎች ይሄን ሲያዩ ደግሞ ምን እንደሚሰማቸው ማሰብ ይቻላል። በዚህ ደረጃ ግን በ3 ወር መቀነስ ሚስጥሩ ምንድን ነው ግን ይሄ?
ሚስጥሩ እንዳለ ሆኖ ብዙ ሰው ደግሞ ጤናማ ነው እንዴ ይላል።
እኮ። አዎ።
እንዳልኩ በጣም ይሄ በጣም የተወሳሰበ ሳይንስ አይደለም። ሰውነታችን የወንድ ለምሳሌ በቀን እስከ 3000 ሊፈልግ ይችላል። Active የሆነ ሰው ከ2500 እስከ 3000 ካሎሪ ያስፈልገዋል፣ ጉልበት ያስፈልገዋል ለሰውነቱ። ለሴት ከ2000 እስከ 2500። ሰው ለምሳሌ አንተ ስንት ኪሎ ነህ?
የኔ አሁን 72 ሆኛለሁ።
ቁመት?
ሜትር ከ75 I think። አዎ።
ከ75 ከሆንክ almost body mass index ህ ላይ ነው ያለው። አንተ አሁን መጨመር ካለብህ 15% or 30%፣ ከ15 እስከ 30% እስከ 20% የምግብ አጠቃቀምህን ከፍ ማድረግ so መጨመር ትችላለህ ማለት ነው።
ስለዚህ average ነው የኔ።
ያንተ ጥሩ ነው ያለው። Almost ከቁመትህ የቁመትህ 1.72 አለ አይደል? Plus 2 plus 3 minus 2 minus 3 ጥሩ ነው። ሰው በዚህ መንገድ የራሱን body mass index ም check ማድረግ ይችላል።
አይ ካለ ደግሞ ኪሎ ሲካፈል ለቁመቱ square አድርጎ ማምጣት ይችላል። ከ18.5 እስከ 24.9 ከሆነ ወርዱ ለቁመቱ የተመጣጠነ ሰውነት ነው። ይሄ ውስጡ ጥሩ ነው ማለት አይደለም። የ fat ደግሞ ሌላ ነው። ምን ያህል muscle ሊኖርህ ይገባል፣ ምን ያህል fat percent በሰውነት ሊኖር ይገባል የሚለው ደግሞ ሌላ ነው ማለት ነው። So ሳይንሱ ቅድም እንዳነሳውልህ ነው። ልክ ከ2500 በሴት እናያዘውና ከ2500 በቀን የሚያስፈልጋት ከሆነ መጨመር ከፈለገች 15% ወይም እስከ 15 እስከ 30% የምግብ አቅምን መጨመር፣ መቀነስ ከተፈለገ ደግሞ ከ15 እስከ 30% ከ2500 ካሎሪ ላይ መቀነስ ይፈልጋል። 1 ኪሎ በካሎሪ ስትመጣው 7700 ካሎሪ ነው 1 ኪሎ። So በሳምንት ውስጥ 1 ኪሎ መቀነስ ከፈለግ በእንቅስቃሴና በምግብ በቀን 1100 ካሎሪ መቀነስ አለበት ማለት ነው።
Nice።
በጣም simple science ነው።
የምግብ አሁን ለምሳሌ እነዚህ ሰዎች ሲመዘግቡ አንተ ጋር በ3 ወራቶች ውስጥ ነው እንግዲህ ምን ያህል መቼ መቼ ነው የሚሰሩት? Schedule ኡ እንዴት ነው የሚመስለው? የትስ ነው የሚሰራው? ይሄ ነገር እናውራ እስኪ።
የነፃውን ነው የምትለኝ አይደል?
የነፃውን፣ የዛኛውን ደግሞ እናወራለን።
ችግር የለም። አሁን የነፃውን ስልጠና እየሰጠን ያለ ነው በወዳጅነት ፓርክ ነው። በወዳጅነት ፓርክ ማክሰኞና ሐሙስ ከስራ ሰዓት በኋላ ከ12 ሰዓት እስከ 1 ሰዓት ተኩል፣ ቅዳሜና እሁድ ደግሞ ከ12 ሰዓት ተኩል ጠዋት ማለዳ ከ12 ሰዓት ተኩል እስከ 2 ሰዓት እንሰጣለን። በሳምንት 4 ቀን፣ ቅዳሜና እሁድ፣ በስራ ቀናት ደግሞ ማክሰኞና ሐሙስ።
3 ቀን? ሐሙስ።
ይሄ የስፖርቱን ስልጠና የምንሰጥበት ነው። የህይወት ክህሎት ስልጠና ደግሞ አለም ሲኒማ ላይ እሁድ እሁድ ከ3 ሰዓት እስከ 5 ሰዓት ስልጠናዎች እንሰጣለን። በጣም በዛ በህይወት ክህሎት፣ በሳይኮሎጂ እና በተለያዩ ሙያዎች ብቁ ናቸው ብለን የምናስባቸው ሀገራችን ውስጥ ያሉ አስተማሪዎች መጥተው ያስተምራሉ። ይሄኛውም ስልጠና ለሁሉም ሰው፣ ለሰልጣኞች ብቻ ሳይሆን ለሁሉም ሰው በፈለገው ሰዓት መጥቶ መሰልጠን ይችላል። ምንም አይነት registration፣ reservation ምናምን የለም። እሁድ 3 ሰዓት እስከ 5 ሰዓት በ social media ዎቻችን እንትን እንላለን። So እዚህ ስልጠና ላይ ስለ አእምሮ ወይም ስለ እውቀት፣ ስለ መንፈሳዊ ህይወት፣ ስለ ሰውነት፣ ስለ body፣ ስለ ገንዘብ ወይም ደግሞ ስለ financial፣ ስለ ማህበራዊ ህይወት በእነዚህ በአምስቱ ዙሪያዎች ስልጠናዎችን እንሰጣለን። ሰው በአምስቱ የህይወት department ኦች ብቁ መሆን ይኖርበታል ብለን ስለምናምን በአካል ብርቱ ሆነ በኢኮኖሚ እንትን ካልክ የገነባውን ልጠብቀው የሚገባውን ሰውነትህን ጤንነት ልጠብቀው አትችልም። የሚያስፈልገው ምግብ ካልሰጠኸው ሰውነት ጤናማ ሊሆን አይችልም። በአእምሮ በአካል ጥሩ ሆነ ደግሞ በአእምሮ በአስተሳሰብ ጥሩ ካልሆንክ የሚኖርህ outcome ለአንተ፣ ለቤተሰብህ እንዲሁም ለአካባቢ ሰው የሚኖርህ ነገር ጥሩ አይሆንም። ስለዚህ በእነዚህ ቢያንስ በአምስቱ የህይወት ምሰሶዎች ላይ ስልጠናዎችን እንሰጣለን። በነፃ ነው እየሰጠን ያለ ነው። በዚህ አጋጣሚ ማንኛውም ሰው መጥቶ ስልጠናውን መውሰድ ይችላል።
22 ኪሎ ቀንሻለሁ። 122 ኪሎ ነበርኩኝ። አሁን 99.7 ሆኛለሁ። በጣም አሳሳቢ ሁኔታ ላይ ነበርኩ። ለዚህ ለለውጡ እኔ ምስክር ነኝ። በቃ እኔ ሆኜ ተለውጬ አይታችኋል። ኑ እላለሁ፣ ጋብዛለሁ። ይቻላል። ሁሉም ነገር መለወጥ ይደረስበታል። እንለወጣለን።
Nice። የክፍያውን እናንሳ። ለምሳሌ አሁን የክፍያው ምን ምን ልዩነት አላቸው? በ personal trainer ሆነ ነው የምታገለግልባቸው እነዛን አጋጣሚዎች እስኪ እናንሳቸው። እሱን ደግሞ።
አሁን አራት branch ኦች አሉን። ቦሌ፣ ፒያሳ፣ ብስራተ፣ I mean ሳር ቤት እና ሰሚት አካባቢ። እዛ ላይ cost ኦች ስላሉ ክፍያዎች እናስከፍላለን። So እንዳልኩ የእኛን ጅም አሁን ከሌላው ደግሞ የስፖርት እንትን የሚለየው እኛ ጋር ስትመጣ መተህ ሮጬ ልውጣ የሚባል ነገር የለም። መተህ steam sauna ወስጄ ልውጣ የሚባል ነገር የለም።
ስፖርት ቤት ነው የገባው፣ የሚገባውን ነገር
ትምህርት ቤት ትመጣለህ አይደል? ትምህርት ቤት ስትሄድ subject ይኖርሃል፣ ኮርስ ይኖርሃል። So class ስትገባ ወይ የተሰጠህን handout ይዘህ መምጣት አለብህ ወይ መጻፍ አለብህ፣ ትምህርቱን መከታተል አለብህ። መተህ ትምህርቱን attend ማድረግ አለብህ። Same way እኛ ጋም ስትመጣ የሚወጣልህ ፕላን አለ። ምን አይነት ስፖርት መስራት እንዳለብህ፣ በሳምንት ስንቴ መስራት እንዳለብህ ያንን እንሰጥሃለን። መተህ በዛ መሰረት ሰርተህ ነው መሄድ ያለብህ። ትንሽ ያው ለአንዳንድ ሰው ላይመች ይችላል፣ ግን እኛ
ለስፖርት ሰነፎቹ እንደዛ ይባላል።
እኛ ጋር ስትመጣ እንደዛ አይነት ነገር የለም። በቃ ለውጤት ነው የምናሰራው ያለነው፣ ሰው ለመቀየር ነው። ዘና ፈታ ምናምን ማለት ለሚፈልግ ሰው፣ ቀለል አድርጎ ለሚሄድ ሰው ትንሽ okay ችግር የለብንም፣ ግን አዎ፣ ሰው መቀየር ነው አላማችን፣ መቀየር ነው።
ብዙ አይመችም።
ጊዜያችንን የምንሰጥለት፣ እውቀታችን፣ ጊዜያችን የምንሰጥለት ነገር መለወጥ ላይ ነው። አለበለዚያ ደስ አይለንም።
የስፖርት ትምህርት ቤት ነው።
አዎ።
አዎ። ይሄኛውሳ አሁን ለምሳሌ እዚህ አሁን አንተ በግል የምትሰራባቸው አራት ቅርንጫፎች ላይ አለ። ምን ምንድን ናቸው የሚሰጣቸው? ተመሳሳይ ናቸው ከዚህኛው አንጻር ስታየው? ከውስጥ ገብተህ ምን ምን አገልግሎቶች ነው የሚሰጥባቸው?
ትንሽ የሚለየው ያው ወዳጅነት ፓርክ ላይ ስትሰራ ማሽኖች አይኖሩም። እዚህ ግን ማሽኖች ይኖራሉ የምታሰለጥንባቸው። Normally አንድ የአካል ብቃት ስልጠና ስትሰጥ ወይም የ fitness ስልጠና ስትሰጥ በሰውነት መሰልጠን ትችላለህ። Body weight exercise አለ፣ pulley ዎች አሉ። Pulley ዎችን መጠቀም ትችላለህ፣ ወይም free weight ተጠቅመህ strength exercise ኦችን መስራት ትችላለህ። በ free weight የምትሰራው የአካል ብቃት እንቅስቃሴ በ body weight መስራት ትችላለህ። አሁን ሰው የሚቸገረው ሁልጊዜ ጅም መግባት ያለበት ነው የሚመስለው። No፣ ቤቱ ሆኖ ግን ትክክለኛውን መንገድ ትምህርት አስተማሪ ይዞ በ body weight ኡ መስራት ይችላል። ጅም ላይ የሚኖረው ልዩነት እንዳልኩ ማሽኖች አሉ፣ የተለያዩ መሳሪያዎች አሉ። ትንሽ ልዩነቱ እሱ ነው። Follow up ኣችን ግን የሚገርምህ እንደውም አንዳንዱ ከጅም አሁን ባለው commitment ኣችን more ወደ እነዚህ እያደላን መጣንና እንዴ ጅም ከምንሰራ ለምን እዛ አንሰራም?
ወደዚህ መቀላቀል ጀመሩ።
ወደዚህ እየመጡ ነው። ግን ያው አንዳንዴ ስራ ስትሰራ ትንሽ balance stable እስከሚሆንልህ አንዳንድ ነገር balance ለማድረግ ትንሽ ትቸገራለህ እና ያ ነው። ግን normally አሁን በደንብ እየሄድን ስለሆነ እዚህ ጋር መስጠት ያለብንንም በሚገባ እየሰጠን ነው። አሁን በነፃ የምንሰጠውንም በደንብ ብቻ ከፈልክም አልከፈልክም፣ ነፃም ሆነ ከፈልክም ለውጤት ነው የምናሰራ።
24 ኪሎ ቀንሻለሁ። እዚህ ስመጣ 120.20 ኪሎ ነበርኩኝ። አሁን 96 ኪሎ ሆኛለሁ። በፊት የነበረው የጤናዬ ሁኔታ ያው ጉልበቴን ያመኝ ነበር፣ ወገቤን ያመኝ ነበር፣ እንደ ልቤ እንቅስቃሴ አላደርግም ነበር፣ ረዥም መንገድ መጓዝ አልችልም ነበር፣ ትንፋሽ የሚያጥረኝ ነበረ። አሁን እነሱ ነገሮች ሁሉ ተቀርፈው በጣም ጤናማ ንቁ ሆኛለሁ፣ ደስተኛ ነኝ። ማስተርንም በጣም እጅግ አድርጌ አመሰግነዋለሁ ይህንን እድል ስለሰጠኝ።
ስፖርትና አመጋገባችንን እስኪ እንመልከት በተወሰነ መልኩ። ይሄኔ ያው እንግዲህ ስፖርት ብዙ ነገሮችን ካወጣን በኋላ ጂም የተለመደ ነው። ከዛ ግጥም ተደርጎ ነው የሚበላው። ያው እንደ ማህበረሰቡ ነው የምልህ። ኢትዮጵያ ውስጥ አሁን እንጀራ በወጥ ቁርጡ፣ ጥብሱ፣ ስጋው ካልተበላ የበላን አይመስለንም። በአንድ ቀን ውስጥ ለምሳሌ አንድን ሰው አመጣጥነህ ብትሰጠው እስከሚለምደው በጣም ከባድ ነው። እንደውም አሁን የዘመናዊ መገለጫ ሆኗል አይደለ? ምግብን ቀንሶ መመገብ ጤነኝነትም ሆኗል። ስፖርትና ምግብን እናንሳ እስኪ።
ስፖርት ብቻ ሰርተህ ምግብ ላይ manage የማታደርገው ከሆነ ለውጥ አያመጣም። በእኔ እይታ 70%ቱን ውጤት ለማምጣት ምግብ ላይ በጣም ትኩረት ማድረግ አለብህ። አንዳንዴ እኔ እንኳን አሰልጣኝ ሆኜ የተለያዩ ሁኔታዎች ይገጥመዋል በህይወት። ወደዛ ስትሄድ ወይ የሚመች ምግብ ላታገኝ ትችላለህ፣ ወይ ልትመርጥ የምትችለው የተወሰነ ምግብ ብቻ ሊሆን ይችላል። ሰውነትህ ለውጥ ያሳያል። ሰው normal ሰው ቀርቶ አሰልጣኝም ነው የምልህ ሰውነቱን በእንቅስቃሴና በአመጋገብ መጠበቅ መቻል አለበት። አመጋገብህን ስትለቀው የምትሰራው ማንኛውም እንቅስቃሴ ውጤት አያመጣም። ለምሳሌ body build ማድረግ ከፈለግ የምትሰራው እንቅስቃሴ ተመርጦ ምግብህም በዛው ለዛ ሰውነትን ለመጠገን ለማሳደግ የሚያስፈልጉ ምግቦች መጠቀም ይኖርብሃል። ውፍረትህን ወይም fat ህን ደግሞ ለመቀነስም እንዲሁ ስታስብ የምትሰራው እንቅስቃሴ መመረጥ መቻል አለበት። እሱን መርጠህ plus ምግብህም መመረጥ መቻል አለበት። መጠኑ፣ አይነቱ ተመርጦ መጠቀም አለብን፣ ያው ውጤት ከፈለግን ማለት ነው። ሰው ብዙ ጊዜ ታዝበህ ከሆነ ወጣ ስንል ማህበራዊ ህይወታችን more በጣም የተሳሰረ ስለሆነ አምስት ሆነን ወይ አራት ሆነን ስንቀመጥ N minus one እንብላ ይባላል። አራት ከሆነን አንድ ተቀንሶ ሶስት ምግብ ይመጣል። ሶስት ምግብ ሲመጣ የሚያዘው ሰው አንድ ሰው ሊሆን ይችላል። ምን ትበላለህ ብልህ ችግር የለውም ማንኛውም እዘዝ እዘዝ አንተ ያልከው ምናምን ትላለህ። ይሄ ትክክል አይደለም። ጥሩ ነው ግን ትክክል አይደለም። የሰው financial ግብ እንዳለህ የሰውነት የጤንነት የ fitness ደግሞ ግብ ቢኖርህ ጥሩ ነው። እንዳነሳው አሁን ዘመናዊነት ነው ጤንነትን መጠበቅ። ሰው ይሄን እነዚህን ለማድረግ ምግብ በጣም ትንሽ ይሄ ድሮ ስንማር ትዝ ይላል ኃይልና ሙቀት ሰጪ ምናምን አራተኛ ክፍል ምናምን እና እሱ ከፍ ብሎ ቢሰጥ ብዬ እመክራለሁ። እንደ መንግስትም ትምህርት curriculum ላይ ገብቶ ትንሽ ዘርዘር ያለ ነገር ቢታከልበት ጥሩ ነው። አንድ ሰው ሲናገር ምን አለ መሰለ፣ ሰውነትን የሚያበላሸው የምትበላው ነው፣ ኑሮህን የሚያበላሸው ደግሞ የምትናገረው ነው ይላልና የምትበላውን ነገር ጠንቅቀህ አውቀህ ብትጠቀም ሰውነትህን፣ ጤናህን ትጠብቃለህ። የምትናገረውንም እንደዛው ደግሞ ስራህን፣ ኑሮህን፣ ማህበራዊ ህይወትህን ትጠብቃለህ።
በ2 ወር ጊዜ ውስጥ 16 ኪሎ ቀንሻለሁ።
ማስተር ጋር ከመጣው በኋላ 26.3 አካባቢ ቀንሻለሁ።
ማስተር ጋር ከመጣው በኋላ ወደ 24 ኪሎ ቀንሻለሁ።
ማስተር ሄኖክ ጋር ከመጣ በኋላ 25.5 ቀንሻለሁ።
ማስተር ጋር ከመጣው 21 ኪሎ ቀንሻለሁ። አሁን 60 ኪሎ ሆኛለሁ።
Hiking እናውራ። ከ10 ዓመት በፊት ይመስለኛል የጀመርከው እንደዚህ hiking። እንግዲህ ኢትዮጵያ ውስጥ ኢትዮጵያውያን ያልሆኑ የውጭ ሀገር ዜጎች ናቸው ብዙ ጊዜ hiking የለመዱት። ኢትዮጵያ ውስጥም ሲወጡ ይወጣሉ። ከዛ ውጪ ብዙ ያልተለመደ ነው ኢትዮጵያ ውስጥ። አሁን ግን ይሄ በነገራችን ላይ ኮሮና ብዙ ነገሮችን አምጥቷል። ብዙ ነገሮችን፣ አንዱ ደግሞ ስፖርቱ ነው። ቅድም ስናነሳ የነበረው hiking አሁን እየተሰራ ይገኛል። እናንተም አዲስ አበባ ላይ ብቻ ሳይሆን ከአዲስ አበባ ውጭም በመውጣት የተለያዩ አገርን እንድናቅ በቴሌቪዥንና በሙዚቃው ከምናያቸው በተረፈ ሰው ሄዶ hiking እንዲያደርግ እድሉ ተፈጥሮላችኋል። እስኪ መነሻውን እንጀምር። 2006 ነበር ቅድም ስትለኝ የነበረው። እስኪ እናውራ እሱ።
Yeah፣ hiking በጣም ደስ የሚል ይሄ ስፖርታዊ መዝናኛ ነው። Hiking ተራራ መውጣት ለምንድን ነው? አንደኛ ብርታትህንም የሚፈትን ነው። የምትወጣው ዳገት ነው። ስትወጣ ከበድ ያለ energy ይፈልጋል። ከ normal መንገድ ላይ ስትሄድና ዳገት ስትወጣ የሚጠይቅህ ጉልበት ዳገቱን ስትወጣ ነው የምትፈተነው አይደል? እንኳን ሰው መኪናም ይፈተናል።
እውነት ነው።
ሰው ጉልበት ይፈልጋል። ብዙ ጊዜ እኛ እንደው የሚያስቸግሩንን ቶሎ የማይቀንሱ ሰዎችን hiking ይዘን እንሄዳለን በየወሩ እና ቢያንስ 1 ኪሎ እናስቀንሳቸዋለን በአንድ ቀን።
ይዛችሁ የምትሄዱት፣
ብዙ ጉልበት አዎ፣ 2 ሰዓት 3 ሰዓት ከተጓዝክ እና ምግብን እንትን ካልካት በአንድ ቀን እንደዛ አይነት ነገር ይኖራል።
ሲወጡ ሲወርዱ።
እና hiking በራሱ አንደኛ የምትወጣው ተራራማ ቦታ ነው። ብዙ ይሄ የከተማ ጭስ፣ የመኪና ጭስ፣ አቧራ ምናምን ብዙ face አታደርግም። ንጹህ environment ነው፣ ንጹህ አየር ነው። ጫጫታ የለም፣ ሰላም ነው። ከራስ ጋር ማውራት ከፈለግ ታወራለህ፣ ማሰላሰል ከፈለግ ታሰላስላለህ። እና ይሄ ለጤናም ለሰውነትህ ጤናም ለአእምሮህም ሰላም ራስህንም ለማዝናናት ጥሩ አጋጣሚና ጥሩ የስፖርት አይነት ነው ብዬ ነው የማስበው። ስንጀምር እኛ አራት፣ የመጀመሪያው hiking ትዝ ይለኛል፣ አራት ነበርን ስንወጣ።
አራት ሆናችሁ ነው የወጣችሁ። የት ነበር የወጣችሁት?
የመጀመሪያው hiking እንጦጦ በአዲሱ ገበያ በኩል እንጦጦ ነው የወጣነው። ከዛ በዚህ በእንግሊዝ ኤምባሲ ጀርባ ደግሞ በዛም እንጠቀም ነበረ። በወቅቱ ትንሽ ብዙ ሰው አይደፍረውም ነበር። አንደኛ ከንጽህና አንጻር፣ ሁለተኛ ከደህንነት አንጻር ትንሽ ሰው ይፈራ ነበር።
ከ security አንጻር፣
አሁን ግን ብዙ ምቹ ነገሮች አሉ፣ ፓርኮች አሉ፣ ጥበቃዎች አሉ፣ ለመውጣት የሚመቹ መንገዶች አሉ እና ቢለመድ እጅግ በጣም እኛ አሁን ይህንን የ hiking ፕሮግራም በየ3 ወሩ ለማዘጋጀት ቢያንስ እስከ 10,000 ሰው ፕሮግራሙን እንዲሳተፍ ለማድረግ ይሄ አሁን ስፖርታዊ መዝናኛ ነው እና ብዙ ጊዜ ያው እንደ ሀገር ከተማችን ላይ የምታየው ነገር ብዙ የስፖርታዊ መዝናኛ ነገሮች ብዙ አታይም እና እንደ ከተማ ነዋሪ ወይም ደግሞ ለነዋሪዎቻችን አንድ እድልም ነው የስፖርት መዝናኛ። ታላቁ ሩጫ ሲመጣ ደስ ብሎን አይደለም ጠብቀን ምናምን ሄደው እንደዛ ይሄኛውም በጣም ደስ የሚል ፕሮግራም ነው እያዘጋጀን ያለ ነው። Hiking መውጣት ብቻ አይደለም፣ በዛ ቀን የሚሳተፉ ተሳታፊዎችን የ nutrition ስልጠና እንሰጣለን። በዛ ቀንም ሲመጣ ቅድም እንዳነሳው ተሰርቶ ዝም ብሎ አይበላም። Hiking ኡ እንዳለቀ የተለያዩ የስፖርታዊ መዝናኛዎች ይኖራሉ። Challenge የሚያደርጉ real ስፖርት ውድድሮች አሉ፣ የ fun ውድድሮች ይኖራሉ። ከዛ ደግሞ ልክ እንደ hiking ኡ በኢትዮጵያ የመጀመሪያ ብለን የምናስበው የጫካ ሲኒማ ተዘጋጅቷል። ቤተሰብህን ጓደኛህን ይዘህ መጥተህ ስትመጣ ያው ምግብን ይዘህ ነው የምትመጣው በቦርሳ።
የፈለግከው ምግብ እዛ ይዘህ ነው የምትሄደው።
የፈለግከው አይደለም፣ እነግርሃለን።
በእናንተ ተነግሮ።
እነግርሃለን። ለምን አንደኛ ይሄ ጤናማ አመጋገቡንም ሰው
መማር አለበት፣ ማወቅ አለበት፣
እንዲማረውም እንዲለምደውም። ብዙ ጊዜ ገላችንን በየቀኑ እንታጠባለን አይደል? የምግብ የምንወስድበትን ወይም ደግሞ ይሄ የምግብ digestive system የምንለውን ነገር ግን አጽድተነው አናውቅም። አንድ ቀን ምን ታዘብኩ መሰለህ? ሰፈር ቧንቧ ተሰብሮ ቧንቧ ሊሰራ ከፍተውት ነበርና ከፍተውት ሳየው የዛገ የተዝለገለገ ምናምን አለው እና እንግዲህ ውሃ ነው የሚያልፍበት፣ እሱ ንጹህ ውሃ የምንጠጣው ውሃ ነው የሚያልፍበት እና አስበዋል ስንበላ ስንት አይነት ቅባት ስንት አይነት ጣፋጭ
የሚወጣው ጉድ እየተከመረ እየተከመረ ይመጣል። ለጊዜው ግን መግቢያ ቀዳዳ ይኖረዋል እንደ ውሃው።
አዎ። እና ይሄ ሰውነትህ መጸዳት አለበት። አሁን በጣም ብዙ ሰው ለምዷል። ውሃ በሎሚ አምቦ ውሃ በሎሚ መጠጣት እና ጥሩ ነው። አሲድ የሆነ ነገር pH level ኡ አሲድ የሆነ fruit ወይም citric fruit ጨምረህ በውሃ በአምቦ ውሃ መጠቀሙ ሰውነትህን ያጸዳል። ስለዚህ በዛ ቀን የውስጥ ኦርጋኖቻችንን የምናጸዳበት ምግብ የምታመጣው እንዲህ እንዲህ ነው ብለን እነግርሃለን። የምትጠጣውንም ነገር በዚህ መንገድ አዘጋጅተህ ትመጣለህ። በቦርሳ ከቻልክ ምንጣፍ ይዘህ ትመጣለህ። ምክንያቱም ወንበር ምናምን የለም፣ ጫካ ውስጥ ነው የምንበላው። የተዘጋጀ ቦታ ላይ ሲኒማችንን እያየን ከጓደኞቻችን ጋር ሊሆን ይችላል፣ ከቤተሰብ ጋር፣ ከልጆቻችን ጋር። አንደኛ ይሄ የቤተሰብ የጓደኝነትና የቤተሰብ ነገሩንም በደንብ ያጠናክረዋል ብለን ስለምናስብ ሲኒማ እያየን እነዛን ምግቦች እየበላን ጊዜ እናሳልፋለን። እሱ ካለፈ ደግሞ በኋላ እንጦጦ ላይ በጣም ትልቅ የ amphitheater ቦታ ተገንብቷል።
እዛ ላይ ቲያትር እናስጀምራለን። እሱን እንመለከታለን። በዕለቱ ደግሞ እንጦጦ ውስጥ ያሉ ይሄ መዝናኛዎች ፈረስ መጋለቡ፣ ቀስቱ፣ የተለያዩ አሉ አይደለ? መዝናኛዎች ከ25 እስከ 50% ቅናሽ እንዲደረግ ይሆናል ማለት ነው። So ጠዋት ወጥተህ በጣም ብዙ አካላዊ፣ አእምሮአዊ ጥቅሞችን አግኝተህ የምትመለስበት ፕሮግራም እንዲሆን ነው እየሰራን ያለ ነው። ጥሩ ፕሮግራም ይሆናል ብለን እናስባለን።
Nice። ይሄ እንግዲህ ካልተሳሳትኩ የፊታችን የካቲት 29 ሲመረቅ ያው የ90 ቀን አይደለ ቻሌንጁ፣ በነዛ ተማሪዎች የሚመረቁበት ማለት ነው። ምን ምን ዝግጅቶች አሉ ከነዚህ ውጭ፣ አሁን ካነሳቸው ውጭ? እንደው ስለ ምርቃቱ ደግሞ እናውራ። የካቲት 29 ማለት የተወሰነ ጊዜያቶች ናቸው የቀሩት። ምን ታስቧል?
የካቲት 29 ላይ አሁን 1000 ብለን ያሰለጠናቸውን ሰዎች እናስመርቃለን። ያው የምርቃቱ ላይ የተለያዩ ስፖርታዊ ዝግጅቶች አሉ። Panel discussion ይኖራል። ከአመጋገብ፣ ከስፖርት፣ ከዘመናዊ አኗኗር አንጻር ባለሙያዎች መጥተው የ panel discussion ይኖረናል። እንዳልኩ ሲሰለጥኑ የነበሩ ሰዎች ደግሞ ያገኙትን ለውጥ በአእምሮም፣ በስነ ልቦናም፣ በጤንነትም፣ በአካልም ለውጥ ያለውን ነገር share ያደርጉናል። የነበራቸውን challenge፣ የነበራቸውን መልካም አጋጣሚ ምንድን ነበር የሚለውን ነገር ለሌላው ደግሞ ተምሮ ከነሱ እንዲበረታታና ወደዚህ ጤናማ ወደ ሆነ ህይወት እንዲመጣ የእነሱን ምስክርነት እንሰማለን። ሰው ጥሩ ፕሮግራም ይሆናል ብዬ እሱም ተስፋ አደርጋለሁ።
Nice። ጥያቄዎችን ጨርሻለሁ። ምናልባት ሄኖክ ማስተላለፍ የምትፈልገው ነገር፣ በስፖርቱ ይህ ደግሞ መደረግ አለበት የምትለው ነገር ካለ እንደው እድሉን ልስጥና መጨረስ እንችላለን።
ያው እንዳልኩ ነው። እንደ ግለሰብ አንድ ህልም አለኝ፣ ትልቅ ሀገር ማየት። ብዙ ሰው ውጭ ሀገር ሄዶ ሌሎች ሰዎች የሰሩትን ሐውልት ወይም ደግሞ ህንፃዎችን ከጀርባ አድርጎ ይነሳል አይደል? ጥሩ ነው። ግን ደግሞ እኛ የሰራነው፣ ኢትዮጵያውያን የሰራነው ህንፃ ወይም ደግሞ ታሪካዊ ነገር ላይ ብንነሳና በዛ proud ብናደርግ ብዬ እመርጣለሁ እኔ። እና እንደዚህ አይነት ሀገር ደግሞ ለማየት ሁላችንም ጀግና መሆን ይኖርብናል። ራሳችንን ማብቃት እንደምታየው ቀላል አይደለም። ህይወት በኢትዮጵያ ብቻ ሳይሆን በምድርም ቀላል አይደለም። ይህንን የህይወት ፈተናዎችና እንቅፋቶችን ለማለፍ በአእምሮም፣ በአካልም፣ በመንፈሳዊ ህይወትም፣ በኢኮኖሚም፣ በማህበራዊ ህይወትም ራሳችንን የምናበቃባቸውን አጋጣሚዎች ብንፈጥር እና ጀግና ብንሆን፣ የኔ እናንተ ጀግንነት ደግሞ ሲደመር ታላቅ ሀገርን መገንባት፣ ታላቅ ሀገርን ማየት እንችላለን ብዬ እላለሁ። በዚህ አጋጣሚ ለእናንተ ተመልካች አሁን 2000 ሰዎች ጠርተናል። በእናንተ በኩል፣ በእናንተ የፕሮግራም ወይም ቲቪ በኩል 200 ሰዎችን እንሰጣለን።
Nice።
So ለእናንተ ተመልካች I don't know እንዴት ማስተላለፍ እንደምትችል፣ ወይ በአጭር ቁጥር ወይ በስልክ መስመራችሁ በእናንተ በኩል ተመዝግበው የሚመጡትን እንቀበላለን። ተቀብለን ለውጠን መልሰን ደግሞ ለእናንተ እናስረክባለን። ይህን ነው ማለት የምፈልገው። በጣም እጅግ አድርጌ አመሰግናለሁ።
በጣም አሪፍ። የተከበራችሁ ተመልካቾቻችን፣ እንግዲህ ማስተር ሄኖክ ኪዳነ ወልድ እኛ ጋር ቆይታ ባደረገባቸው ቆይታዎች ብዙ ነገሮችን ያተረፋችሁ ይመስለኛል። በመጨረሻ እንግዲህ ቃል የገባልን 200 ሰዎች የሀገሬ ቴሌቪዥን ስፖርት ተከታታዮቻችን እድሉ ስለተሰጣችሁ ምናልባት ወደፊት በምንገልጻቸው ቁጥሮች መመዝገብ ትችላላችሁ። መመዝገብ ብቻ አይደለም፣ ተመዝግባችሁ ሰርታችሁ ውጤታችሁን እዚሁ ፕሮግራም ላይ መግለጽም ስለምንፈልግ ይህንን ይዘን መተን እንግዲህ ምን ያህል ተሻሽሏል የሚለውን ጉዳይ የምናቀርብ ይሆናል። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊ ስፖርት ፕሮግራማችን ይህንን ይመስል ነበር። የዛሬው የክብር እንግዳዬ ማስተር ሄኖክ ኪዳነ ወልድ አብረን ቆይታ አድርጓል። ሳምንት በሌላ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።